ወደ ጾታ ትገባልኛለህ ጀግናው። ይህንን በዚህ አይተናል። እስኪ ጾታ ላይ ስንገባ ምን መልክ ይዛል የሚለውን ወደ አንተ ልምጣ።
መልካም፣ እንግዲህ ቀድመን ያው ስለ ስርዓተ ጾታ አየን። ስርዓተ ጾታ የሚባለው ነገር ማህበረሰቡ የጫነው፣ ማህበረሰቡ ለራሱ እንዲመቸው ወንድ ይህንንና ያንን ሴትም ይህንንና ያንን ይስራ ብለው የጫኑት ነገር እንደሆነ ነው፣ ወይም ደግሞ የፈረዱባቸው እንደሆነ ነው። እንግዲህ ይሄ ትርጉም ሁሉም ላይ ይሄዳል። ሌሎች ቀሪ መጽሐፍቶችም ላይ ይሄዳል። ይሄ መጀመሪያ የተዘጋጀው የዛሬ 2 ዓመት የተዘጋጀው ነው። አሁን ላይ በትርጉም የተመለሱት መጽሐፎች ላይም ተመሳሳይ ነገር ነው ያለው። ስርዓተ ጾታ የሚባለውን ነገር ሲተረጉሙ ማለት ነው። ጾታ ተፈጥሯዊ ነው፣ ጾታ አለ ይለናል። ስርዓተ ጾታ የሚባለው ግን ተፈጥሯዊ አይደለም፣ ማህበረሰቡ የጫነው ነው። ማህበረሰብ construct ነው ብለናል እንግዲህ አይደል? ማህበረሰብ የጫነው ነው። ስለዚህ ያንን ማህበረሰብ የጫነውን ነገር ማስወገድ አለብን በእኩልነት። ወንዱም የወንድ የተባለውን ትቶ የሴትን መስራት አለበት፣ ሴቷም የሴት የተባለውን ትታ የወንድ መስራት ትችላለች። ማንም በዚህ መልክ አይፈረጃቸውም ነው። በዚህ መልክ የተሰራው ማህበረሰብ ግን፣ በዚህ በፍረጃው የተሰራው ማህበረሰብ ግን በዚህ ማህበረሰብ ውስጥ ባለ አድሏዊ አመለካከት የመጣና በተግባር በሴቶችና በወንዶች መካከል የተፈጠረ ስርዓተ ጾታ መዛባትን ተከትሎ የሚከሰት ጉዳት ግን ጾታዊ ጥቃት ነው ይላል። ስለዚህ አሁን እነዚህ ነገሮች አልቀበልም ካልክ፣ የጾታ gender የሚባለው social construct ነው የሚለውን ቃል አልቀበልም ካልክ ጾታዊ ጥቃት የማድረስህ ወይም ደግሞ ጾታዊ ጥቃት አድርሰሃል ተብለህ የመፈረጅና የመከሰስህ እድል በጣም ሰፊ ይሆናል ማለት ነው። ምክንያቱም በዛ ማህበረሰብ ውስጥ የሚደርስ ጉዳትና በደል ጾታዊ ጥቃት ነው ይባላል ብሏልና አንተ
ህግ ውስጥ ገባ፣ ህግ ውስጥ ስለገባ፣ በህግ ውስጥ ስለገባ
ህግ ውስጥ ገባ። ሴቷ በሴትነቷ ትስራ በተባለው ሚና ውስጥ፣ በሴትነት ትስራ በተባለው ሚና ውስጥ ጉዳት ቢደርስባት ያንን ጉዳት ያደረሰባት ያ ማህበረሰቡ የጫነባት ስርዓት ፍረጃ ነው ማለት ነው። ስለዚህ whoever he is አጠገቧ ያለ ይህንን ስሪ ብሎ ያላት አካል ተጠያቂ ይሆናል ማለት ነው። ይሄ ነው እንግዲህ ስርዓተ ጾታው ለጾታዊ ጥቃት ምቹ conducive environment ነው ብለው እነሱ ስርዓተ ጾታውን የሚኮንኑበት፣ እነዛ ቀድመን የጠቀስናቸው መጽሐፎችም የተጻፉበት መነሻው አንዱ ያ ነው። ይሄ እንግዲህ ምዕራባዊ ያለ ትርጓሜ ነው። አሁን ላይ ምዕራባውያኖቹ የሚጠቀሙበት ነው። የሚያሳዝነው እንግዲህ በዚሁ መልክ ይህንኑ ቅርጽ ሳይቀይር ቤተክርስቲያናችን መግባቱና በቤተክርስቲያናችን መምህራን መተላለፉ ነው። እንግዲህ በዚህ መልክ ስልጠና ይሰጣል። በዚህ መልክ ካህናት እየሰለጠኑ ነው። አሁንም እየሰለጠኑ ነው። በዚህ መልክ ስርዓተ ጾታ የሚባል ነገር የሴት የወንድ ስራ የሚባል ነገር የለም። የሴትና የወንድ ስራ አለ እንልና ባይሆን እንተጋገዛለን፣ ሌላ ነገር ነው። የሴትና የወንድ ስራ ከመሰረቱ የለም ማለት ግን አሁን ወደ መምጣት ወደምፈልገው ነገር ያስኬዳል። እሱም ምንድነው? የሴትና የወንድ ሚና በመሰረታዊነት የለም ከተባለ አለፍ ብሎ ሚና ራሱ የለም፣ ጾታ ራሱ የለም ወደሚለው
ጾታ ራሱ የለም ወደሚለው ያደርሰናል።
አዎ፣ አሁን ላይ ሲነሱ ይህንን ሀሳብ እነማን ፌሚኒስቶቹ ሲነሱ የሚጠቅማቸው መስሏቸው ተናገሩት። ምንን? Gender social construct ነው። ጾታዊ ጥቃት ያደረሰብን ይሄ ስርዓተ ጾታ ነው፣ ይሄ gender ነው። ስለዚህ ጾታዊ ሚና የሚባል ነገር የለም። ጾታዊ ሚናን ከሻርነው ከደመሰስነው ጾታዊ ጥቃት አይመጣብንም ብሎ አስበው ነበር የጀመሩት። ያው ለ30 ዓመት 40 ዓመት አልሄድም። 30 ዓመት 40 ዓመት ከሄዱ በኋላ ወንዱ በብዛት ወደ ታች ወርዶ የሴቷን ስራ ለመስራት ሲንተጋተግ፣ ሴቷም ከቤት ወጥታ፣ አብዛኛዋ ሴት ከቤት ወጥታ የውጭ ስራ ስትሰራ፣ በዚህ መካከል ቀድሜ እንደጠቀስኩልህ በሁለቱ መካከል ያለው ተፈጥሯዊ ተግባቦት፣ ተፈጥሯዊ attraction፣ ተፈጥሯዊ ኬሚስትሪ ቀዘቀዘ፣ ጠፋ፣ ፍቺ እንደ ጉድ ሆነ። ፍቺ በደንብ ተስፋፋ። ይህንን ያየው ሰው የለም። ችግሩ ግን ከዚህ የባሰ ሆነ። ፌሚኒዝም ሴት አቆርቋዡ ከዚህ በኋላ ይህንን ሀሳብ ካመጣ ከ30 ከ40 ዓመት በኋላ ሌላ አዲስ wave ተጀመረ፣ አዲስ አብዮት ተጀመረ። ምን አይነት አዲስ አብዮት ተጀመረ? ጾታን ራሱ የሚክድ አብዮት መጣ። ጾታን የሚክድ አብዮት መጣ። እኔ ወንድ አይደለሁም ይላል። እንዴ እያየው ወንድ እኮ ነው። No, no, no፣ እኔ በወንድ ገላ ውስጥ የተገለጥኩኝ ሴት ነኝ። ስለዚህ ሴት ለመሆን ጥረት አደርጋለሁ። የምታየው ሰውነት biologically የምታየው ሰውነት የወንድ ይባላል፣ ግን እኔ ሴት ነኝ። እንግዲህ አካላዊ ሴትነት የለውም። Like እንግዲህ ምናባዊ ሴትነት እንደዛ ልበለው፣ ምናባዊ ሴትነት ግን አለው
ያው በጥናት ያጠናል ማለት ነው። እያጠና
ይሆናል። እሱ ግን ውስጤ ሴት ነኝ ይላል።
ይቅርታ አንዴ ይቅርታ፣ ይሄን ምስሉ በደንብ ይታያል።
Please.
ያንተ ጥርት ብሎ ይታያል።
ለአንተ ይታያል? የአንተ ምስል ጥራት አለው?
የኔ ይታየኛል። ወጥቼ ልግባ?
አይ ችግር ለአንተ ከታየ ችግር የለውም። ትንሽ ብዥ እያለብኝ ስለሆነ ነው። ቀጥል። እሺ ይቅርታ።
ስለዚህ ምን ተፈጠረ? መጀመሪያ ላይ ምንድን የሆነው? ይሄ በወንድ ገላ ውስጥ የተገለጥኩኝ ሴት ነኝ የሚሉ ሰዎች መጡ። ሴቶቹም ጋር ስትመጣ በሴት ገላ ውስጥ የተገለጥኩኝ ወንድ ነን ይላሉ። ስለዚህ የሚታይ የሚዳሰስ ሰውነታቸው ወንድና ሴት ነው። ነገር ግን እንዴት ልበልህ፣ metaphysically ሴቶች ናቸው። ወንዱ ሴት ነው፣ ሴቷ ደግሞ ወንድ ነች። እና ምን ታደርጋለህ ሲባል hormone blocker እጠቀማለሁ፣ የተወሰኑ ከላይ ላይ መነሳት ያለባቸውን ነገሮች፣ ሴቷ ጡቷን ታነሳለች፣ ወንዱ ወሸላውን ይቆርጣል ምናምን። እንደዚህ ይሁንና እንግዲህ ወደ እነሱ ወደሚፈልጉት ጾታ ይሄዳሉ። እነሱ እንደሚፈልጉት ማለት ይሄዳሉ ማለት ግን አይደለም። ወደዛ ሲሄዱ በዛ በሚያደርጉት transition በሚደርሱበትን መድረሻ ራሱ እነሱ የሚፈልጉትን፣ እነሱ ራሳቸውን identify ያደረጉበትን፣ ራሳቸውን የገለጹበትን ጾታ ካልገለጽክላቸው እሱ ራሱ offensive ይሆንና ያስከስሳል ማለት ነው። See፣ አሁን በፊት የተስማማንበት ጾታ፣ ነገር ግን ያልተስማማንበት የነበረው gender ነበር፣ social construct የተባለው ስርዓተ ጾታ ነበረ። አሁን እሱ ተረሳ። እሱ ተረሳና ጾታ የሚባለው ራሱ አጠያያቂ አነጋጋሪ ሆነ። እንዴት አነጋጋሪ? ሁለቱ ጾታዎች አሉ። አንደኛው ጾታ እኔ ይሄ አይደለሁም ይላል። ያኛውም ጾታ እኔ አይደለሁም the other one ነኝ ይላል። ይሄኛውም እኔ አይደለሁም the other one ነኝ ይላል። ይሄንን ውዝግብ ፈጠሩ። ትንሽ ቆየና ደግሞ ጾታችን ራሱ fixed አይደለም፣ አንድ ቦታ የቆመ አይደለም፣ fluid ነው። እንዴት ነው? Fluid ነው። Gender fluid የሚባለው ነገር ማለት fluid ነው። Like fluid እዚህ ጋር ነህ ስትለው ወደዚህ ይወጣል፣ እዚህ ጋር ነህ ስትለው ወደዚህ ይመጣል። ስለዚህ አንድ ሰው ጠዋት ወንድ ወንድ ስሜት ከተሰማው ከሰዓት በኋላ ሴት ሴት ስሜት ሊሰማው ይችላል። ማታ አካባቢ ደግሞ በሁለቱ መካከል ሊሆን ይችላል። ጠዋት ሲነጋ ግን ገና አልተገለጠለት ይሆናል። የሆነ ይነግራል ትንሽ ቆይቶ ወንድ ይሁን ሴት whatever። አሁን በቃ ወደዛ መወዛገብ ውስጥ ገባ። ሲጀመር በቃ ወንድ የምትለው ሴት የምትለው ነገር ምንድን ነው? እስቲ ንገረኝ። ወንድ ማለት ምንድን ነው? ሴት ማለት ምንድን ነው? እኔ ምንም አይደለሁም፣ ምንም አይደለሁም ይላል። Gender fluid ነኝ ይላል። Gender fluid ነኝ ማለት እንግዲህ ወደዚህኛውም ወደዛኛውም እዋዥቃለሁ ነው። ጾታው ላይ ግራ ገብ የሆነ ትውልድ መጣ። አሁን ይሄ queer የምንላቸው ማለት ነው። አሁን ላይ ስማቸው queer የሚባሉት እንግዲህ በዚህ መካከል ተፈጥሯዊ የሆነ የጾታ mismatch የተፈጠረባቸው ወይም እንዴት ነው ሁለቱም አላቸው ከሁለቱ አንዱ ተምታቶባቸዋል የሚባሉ ሰዎች አሉ። Which are rare፣ በጣም rare የሆኑ ነገሮች ማለት ነው። ግን እኛ ስለ ተፈጥሯዊ ስለ አብዛኛውና አሁን ሰው ስለደረሰበት ነገር ስናወራ እንግዲህ አሁን ጾታ ጋር ስንመጣ ልክ እንደ ስርዓተ ጾታ ልክ እንደ ስርዓተ ጾታ እንደሚናው ማለት ነው gender social construct ነው እንደተባለ፣ ማህበረሰቡ የጫነው፣ በተለይ ደግሞ የ patriarchal የሆነው society የጫነው ነገር ነው እንደተባለ ሁሉ ጾታም አሁን እዛ ደረጃ ተደረሰ። ማን ነው ጾታን ወንድና ሴት ብቻ ያደረገው? ጾታማ ወንድና ሴት ብቻ አይደለም። አንድ ሰው ወንድም ሴትም ነው ልትለው አትችልም። አንዳንዱ ደግሞ አይ እኔ ወንድ ነኝ፣ በእርግጥ ወንድ ነኝ፣ በተፈጥሮዬ ሰውነቴ የወንድ ነው፣ ግን ውስጤ ግን የሴት ነው። ገብቶሃል? እንዴት ነው
ይላል።
እንደሚሆን አድርገህ እንግዲህ ተረዳው። ውስጤ ሴት ነው ይልሃል።
አይ እኔማ እየኖርኩበት አይደል እንዴ?
አሁን ሲጀምር በ transgender ነበር የጀመረው። ከዛ ቀጥሎ አሁን queer ኦቹ ናቸው የመጡት። Queer ኦቹ እንግዲህ gender fluid ናቸው። Gender fluid ናቸው። ሴትም ወንድም አትበል ልጅህን ማለት የጀመሩ ሰዎች፣ ልጅ አብርሃም እንኳን ደስ አለ፣ ልጅ ተገኝቶልሃል፣ ልጅ ተወልዶልሃል፣ ወንድ ነው ሴት? አይ ወንድም ሴትም አንለውም፣ አንተም አትበለው። ሲያድግ እሱ ራሱን በፈለገው identify ያደርግ እንጂ በፈለገው ይግለጽ እንጂ። ይሄ ማለት ነው እንግዲህ gender fluid። አሁን ፌሚኒዝም የት አለ እዚህ ቦታ ላይ? ውሃ በላው፣ ጠፋ ፌሚኒዝም። ራሱ በፈጠረው ነቀርሳ በሆነ ካንሰር በሆነ በሽታ፣ ያ ካንሰር በሽታው ተባዝቶ ተባዝቶ ራሱን አጠፋው፣ ራሱን በላው፣ kind of host ኡን በላው። ያመጣው እኮ እሱ ነበር፣ ፌሚኒዝሙ ነበር gender ን ያመጣው፣ ይህንን ሀሳብ ያመጣው። ይህንን ሀሳብ ያመጣውን host ኡን ራሱ ፌሚኒዝም የተባለው ቫይረስ በላው ማለት ነው። ራሱን አጠፋው፣ በልቶ አጠፋው። ስለዚህ አሁን ላይ ፌሚኒዝም በምንም ሊከራከር አይችልም። ፌሚኒስቶቹ በምንም፣ ሴት አቆርቋዦቹ በምንም ሊከራከሩ አይችሉም። የሴት ጭቆና ምናምን ላይ የምን ሴት ነው የምታወሩት? ሴት የምትባል ነገር የለም እየተባለ ነው።
የለም።
ወንድ የሚባል ነገር የለም። ለሴት መብት እቆማለሁ ትላለች አይደል? እሷ በሴት ማህበረሰብ ውስጥ ተከብቤ ለሴት መብት እየቆምኩኝ ነው ትላለች አይደለ? ቀላል ነው። እኔ እናንተ እንሂድና ፍርድ ቤት ከዛሬ ጀምሮ አንድም ሰው ወንድ እንዳይለን እኛ ሴቶች ነን ብለን እነሱ መካከል እንገባለን፣ መታወቂያችን ይዘን
ማለት ነው።
እስቲ አትገባ የሚበሉ በፖሊስ እናስቀፈድዳቸዋለን።
ከዛ ገብተን ከነሱ ጋር የፈለግነውን ነገር መብት መጨቆኑንም የፈለግነውንም ነገር እናደርጋለን። ፌሚኒዝምን ውሃ በላው አልበላውም ራሱ ባመጣው ነቀርሳ ማለት ነው፣ ራሱ ባመጣው በሽታ ማለት ነው። Kind of እንደዛ ነውና ይሄ ቀላል ነገር አይምሰልን። አሁን ይህንን ነገር የተናገሩ ሰዎች ምናልባት እንግዲህ እነሱም ተሳስተው ተረድተውት ሊሆን ይችላል፣ በተሳሳተ መንገድ ማለት ነው ተረድተውት ሊሆን ይችላል። ጥሩ ነገር እያደረጉ ሊመስላቸው ይችላል። የወንድ የበላይነት፣ የሴት ጭቆና ገለምን እየተባለ ትርጉም የሚሰጠው ነገር define የሚደረገው ነገር በዚህ መልክ አይደለም የሚስተካከለው፣ አይደለም። ወንድ በየትኛውም በኩል ባለፈው እንዳወራነው ከአንተ ጋር እንደተጨዋወትነው ተፈጥሯዊ ጸጋውን ተጠቅሞ ላላስፈላጊ ነገሮች ለመጥፎ ነገሮች ቢያውልበት ኃላፊነቱን ይወስዳል። በተረፈ ግን ተፈጥሯዊ ጸጋው ስህተት ነው አይባልም። ጉልበቱ፣ ኃይለኝነቱ፣ ጭካኔው፣ አርበኝነቱ፣ aggression ኑ እነዚህ ሁሉ መጥፎ ናቸው አይባልም። የተሰጡት ነገሮች ናቸው። በዓላማ በምክንያት የተሰጡት ነገሮች ናቸው። ያንን እንዴት መጠቀም እንዳለበት፣ ሊሰለጥንበት እንደሚገባ፣ ሊበለጽግበት እንደሚገባ ማስተማር የወላጆች በተለይም ደግሞ የአባት ድርሻ ነው። ይህንን ያልተወጣ ማህበረሰብ፣ ይህንን ያልተወጣ እረኛ፣ ግዴታውን ያልተወጣ እረኛ፣ ኃላፊነቱን ያልተወጣ እረኛ ገብቷል። ወንዱን ከተፈጥሯዊ ጸጋው ገፍፌ ጥለዋለሁ ማለት ከአምላክ ጋር መገዳደር ነው፣ ከአባታችን ጋር መገዳደር ነው፣ አባታችንን መገዳደር ነው። በሴቷን በኩል እንደዛው ነው። በሴቷን በኩል እንደዛ ነው። ስለዚህ አሁን እንግዲህ የተነሳንበትን ነገር አስብ። ጾታን ተነሳን። በጾታ ደረጃ መጀመሪያ እንስማማ ነበር። ቀድሞ ቀድሞ ድሮ ድሮ እንስማማ ነበር። በኋላ ላይ የሴቶች ጭቆና ተብሎ ለሴቶች መብት የቆምነን የሚሉ ሰዎች መጡና ጾታ ላይ ችግር የለብንም፣ ጾታ ወንድና ሴት አድርጎ እግዚአብሔር አምላካችን አባታችን ፈጥሮናል። ነገር ግን ይሄ አባታዊ ስርዓት የአምባገነኑ patriarchal ስርዓት አለ አይደለ? እሱ ስርዓተ ጾታ የሚባል ነገር አመጣብን። የሴት ሚና የወንድ ሚና፣ የሴት ስራ የወንድ ስራ የሚባል ነገር አመጣብን። ይሄ ነገር እስካልቀረ ድረስ ጾታዊ ጥቃት ይመጣል። እንዴት ሴቷ የሴት ሚና ተሰጥቷት ወንዱ የወንድ ሚና ተሰጥቶት ከዚህ ሚና ከዚህ ጨቋኝ ከሆነው ሚና የተነሳ ምንም አይነት ጉዳት ቢደርስባቸው psychologically፣ physically፣ mentally፣ በሌላም financially በየትኛውም በኩል ጉዳትና ጉስቁልና ቢደርስባቸው እሱ ጾታዊ ጥቃት ነው የሚባለው። እኔ አይደለሁም የምለው፣ ይኸው መጽሐፋችን ቤተክርስቲያናችን ያሳተመችልን መጽሐፍ ነው የሚለው። በዚህ በማህበረሰብ ውስጥ ባለ አድሏዊ አመለካከት የወንድና የሴት ሚና ብሎ ያስቀመጠ አድሏዊ አመለካከት የመጣና በተግባር በሴቶችና በወንዶች መካከል የተፈጠረ የስርዓተ ጾታ መዛባትን ተከትሎ የሚከሰት ጉዳትን ደግሞ ጾታዊ ጥቃት ልንለው እንችላለን ይላል። እነሱ ይህንን እናስክምበታለን፣ ይህንን የወንዶች አምባገነንነት እናከስምበታለን፣ የሴቶችን ጉዳት sexual based violence ን እናክምበታለን ብለው ባመጡት መርዝ ስርዓተ ጾታ ብቻ አይደለም የተጎዳው፣ gender ብቻ አይደለም የተጎዳው፣ የጾታ ሚና ብቻ አይደለም የተጎዳው፣ አልፎ መነሻቸው ጾታም ጭምር ነው የተጎዳው። አሁን በቀደም ብዬ ባስቀመጥኩልህ ትንታኔ መሰረት ማለት ነው። ፌሚኒስቶቹ እነዛ የሴት መብት ተከራካሪ ነን ባዮቹ፣ በነገራችን ላይ እነዚህ የሴት መብት ተከራካሪ ነን የሚሉት ይህንን ነገር የሚያስፈጽሙት የሚያረቁት ሴቶች አይደሉም በብዛት። ቀድሜ እንደጠቀስኩልህ አልጫ ወንዶች፣ አቅመቢስ ወንዶች፣ የወንድነት ግዴታቸውን የአባወራነት ግዴታና ኃላፊነታቸውን ሚናቸውን መወጣት የማይችሉ የማያውቁ እነሱ በሴቷ ዘንድ የሚክስላቸው ካሳ የሚከፍልላቸው መስሏቸው ለጉድለታቸው ይህንን ነገር እያቀነባበሩ የሚወጡት በብዛት እነሱ ናቸው። በአባወራነት ልክ በወንድነት ቁና የመጡት ወንዶች ግን እንደዚህ አይነት ነገር ውስጥ አይገቡም። ግዴታቸውን ያውቃል። ግዴታውን እንዴት መወጣት እንዳለበት ያውቃል። ኃላፊነቱ እንዴት እንደሚፈጽም ያውቃል። ሚናውን የቱ ጋር መሳተፍ መጫወት እንዳለበት ያውቃል። ስለዚህ አሁን ጾታዊ ጥቃትን እናስቀራለን ብለው ስርዓተ ጾታ እንደመሰሱት ፌሚኒስቶች አሁን ከሱ ከዚህ በዚህ በተመሳሳይ ነቀርሳ የመጡት ደግሞ አሁን ጭራሽ ጾታም የለም አሉ። ጾታም የለም አሉ።
የለም ነው የለም ነው። እስኪ ቪዲዮውን አጥፍተህ አብራልኝ ብዥ እያለ ትንሽ እንዳያበላሽብን እሰጋለሁ። ኔትወርክ ጥሩ አይደለም ማለት ነው። አሁን ጥሩ ይመስላል።
ያው አንተ ጋር ነው።
እኔ ጋ ነው ማለት ነው። የኔ ጥሩ ነው የሚታየኝ። አሁን አንተም ጥሩ ሆኗል። እሺ፣ አዎ መቀጠል ትችላለህ።
ስለዚህ ይሄ የስርዓተ ጾታ definition፣ ይሄ የስርዓተ ጾታ ብያኔ ትርጓሜ በለው መስተካከል አለበት በቤተክርስቲያን ደረጃ። እኛ ይሄንን ዩቲዩብ የሚሰሙን ሰዎች በጽሁፍም እናስቀምጠዋለን፣ አባወራ ቴሌግራም ገጻችንም ፌስቡክ ገጻችንም ላይ እባካችሁ የምትሰሙ ሰዎች ስለ ራሳችሁ ስለ ልጆቻችሁ ደንታ ስትሉ ስሙ። ስለ ቤተክርስቲያን፣ ስለ ሀገር፣ ስለ ሰው ልጅ ስትሉ ስሙ። ይህ በተለይ ደግሞ ምዕራባውያን ራሳቸውን በራሳቸው ያጠፉበት መርዝ ነው። ገልብጠው ይህንኑ እኛንም ለማጥፋት ነው ያመጡት። ሌላ ምንም አይነት አይደለም፣ ምንም አይደለም። ሲጀመር ስርዓተ ጾታ የለም፣ gender የሚባለው ነገር ተፈጥሯዊ አይደለም፣ የወንድና የሴት ሚና የሚባል በተፈጥሮ የለንም ብለው የካዱት ሰዎች ይሄ እንደሚመጣ መጀመሪያ አላሰቡም። ይሄ እንደሚመጣ የምላችሁ ጾታ እንደሚካድ አላሰቡም። ጾታውን አምነውታል። ወንድና ሴት አለ ብለዋል። ከወንድነት የተነሳ የሚመጣ ሚና ከሴትነት የተነሳ የሚመጣ ሚና ግን የለም ብለው ነው የሞገቱት። ይህንን የጫነብን ያ የፈረደበት አምባገነን አባታዊ patriarchal የሆነ ስርዓት ነው ባይ ናቸው እነሱ። ለጊዜው የሚያታልሉትን አታለሉ፣ የሸወዱትን ሸወዱ፣ እነሱም ተሸውደው ተታለውም ከሆነ ተታለሉ። ግን አብዛኛው ሰው ተቀብሏቸዋል። አሁንም እንኳን ውጭ አይደለም፣ አሁንም የእኛም ሀገር ሰው የሚቀበላቸው ነው። እናንተም ምናልባት በዚህ መልክ ነው የምትረዱት፣ እነሱ እንዳሉት ማለት ነው። ስርዓተ ጾታ ማለት ማህበረሰቡ የጫነው የሴትና የወንድ የሚባል ነገር ተው ተው ተው፣ የሴትና የወንድ የሚባል ነገር፣ የሴትና የወንድ የሚባል ነገር ዛሬ የለም ያለ ትውልድ ነገ ሴትና ወንድም ራሱ የለም ይላል። ዝም ብለህ የማይሆን መላምት ነው የምታወራው፣ ጥንቆላ ነው የምትቆነቁሉ እንዳትሉኝ፣ መላምትም ጥንቆላም አይደለም። እነሱ ሀገር የሆነና ያየነው አሁንም እየሆነ ያለ ነገር ነው። ትላንትና ስላችሁ የዛሬ 30 እና 40 ዓመት፣ የዛሬና 30 40 ዓመት ፌሚኒዝም በጣም አብቦ በነበረበት ጊዜ፣ ተሰራፍቶ በሁለመና ሰውነታችን ህዋሳቶቻችንን ሁሉ በክሎ በነበረበት ጊዜ፣ በዛ ወቅት gender social construct ነው ተብሎ ሁሉም ማስተማር ጀመረ። የትምህርት ስርዓት ውስጥ በሙሉ ገባ። ከታች ከመዋለ ህጻናት ካሉ ከአነስተኛ ትምህርት ክፍሎች እንደየደረጃቸው ተተርጉሞላቸው ማለት ነው። ከታች ክፍሎች ጀምሮ እስከ ዩኒቨርሲቲ ድረስ ይሰጣል። እንደ ብቻ በሌሎች ትምህርቶች ውስጥ ተጨማሪ ሆኖ ብቻ አይደለም፣ ራሱን ችሎ department ተመድቦለት፣ አስተማሪ ተመድቦለት፣ አማካሪ ተመድቦለት ራሱን ችሎ gender studies ተብሎም ይሰጣል። የሚያጠኑት ይህንን ነው። ይህንኑ መርዛማ ነገር ነው የሚያጠኑት። ምንድን ነው የሚያጠኑት? ስርዓተ ጾታ ተብሎ ተፈጥሯዊ ሚና የለም። Gender it is social construct፣ ይህንን dismantle ማድረግ አለብን ብለው ነበር የጀመሩት። እንግዲህ የዛሬ እንዳልኳችሁ 30 እና 40 ዓመት። አሁን ላይ ምን ደረሱ? ይሄ ክፍል ምንም የሚሰራው ስራ የለም ብላችሁ አሁን ላይ እንዴት gender የሚባል ጾታ የሚባልም ነገር የለም የሚሉ አካላቶች የተነሱ፣ አሁን ደግሞ ሌላ ክፍል ተከፈተባቸው። ያ ክፍል ደግሞ ጾታ የሚባል ራሱ የለም። እንዴ እናንተ ስለ ጾታ ሚና ነው እንደምታወሩት? ጾታ ራሱ የሚባል ሲጀመር የት አለ የሚላቸው ደግሞ መጣ እና እነሱም ፉርሽ አደረጋቸው። ስለዚህ ወደዛ ነው የሚወስደን።
ይሄን ተከትሎ ራሱ ሌላ አዲስ ህግ ነው የምንጠብቀው።
በተለይ ደግሞ
ደግሞ ምንድን ነው የምገነዘበው መሰለህ፣ አሁን እዚህ ላይ ሳይ እኔ እንዲህ አይነት ነገሮች አይቆሙም።
ምንም ጥርጥር
በብዛት ሳይ የሆነ አዲስ ነገርን የማድነቅ፣ በተለይ ደግሞ እንግዲህ ቴክኖሎጂ አፍቃሪዎች፣ ቴክኖሎጂ አድናቂዎች እንዳሉት ሁሉ ያ የፈጠራ ጉዳይ ነው፣ ሳይንስ ነው፣ ጥበብ ነው። ብዙ ሰው ሊያደንቀውም የሚገባ ነገር ነው። ግን ደግሞ የሆነ አዲስ ሀሳብን በመፍጠር እንደ ትልቅ ነገር የሚቆጥሩ፣ ይሄ ምንድን ነው የሚባለው የሆነ revolution የሚያስነሱ አይነት ሰዎች አሉ። አሁን ይሄ ጉዳይ በጣም እንደ ትልቅ ነገር ነው የሚታየው ከብዙ ሀገር አንጻር ስታስተውለው ማለት ነው። ልክ
ምክንያት የላቸውም እነዛ ሰዎች አብርሃም?
ምክንያት ይኖራቸዋል። እነዛ ሰዎች ሲነሱበት ምክንያት ይኖራቸዋል። እኔም የራሴን እንትን እላለሁ። እኔ ከምንም ከምንም አርቄ እንትን አልለውም። ምንድነው ያው አላማቸው ብዙ ነገር ቢሆንም በቀጥታ ግን ይሄ ሰይጣናዊ የሆነ ሀሳብ ነው። በቀጥታ ከፈጣሪ ጋር የሚደረግ ጦርነት ነው። ይሄ ሰውን እምነት አልባ የማድረግ፣ ከተፈጥሮ ካራከው ሰውን መሰረተ ቢስ ካደረግከው፣ የሚከተለው የሚኖርለት አላማ እንዳይኖረው ካደረግከው እንደፈለግ ትገዛዋለህ፣ እንደፈለግ ታሽከረክረዋለህ። አሁን ግን እነዚህ በአላማ ከሚያደርጉት ውጪ ግን መጨረሻ ላይ ምንድነው እየሆነ የሚመጣው መሰለህ? አሁን በአላማ የሚያደርጉ አሉ። ይሄን ተቀብለው ደግሞ የሚያራግቡ ሰዎች ግን አዲስ ነገር የፈጠሩ የሚመስላቸው አሉ። ለምሳሌ አሁን በዚህ በጾታ ግራገብነት ጉዳይ ስታነሳ አንዳንድ ማቃቸውም ስላሉ ሲያወሩ ምን ሲሉም እንደዚህ አይነት ነገር ላይ discuss በምታረግበት ጊዜ የሚያነሱልህን ሐሳብ እኔ የምረዳው በምን መሰለ፣ ከመሰረቱ ፈጽሞ ርቀዋል። በተለይ ደግሞ አንተ መጽሐፍ ቅዱሳዊ የሆነ ተፈጥሯዊ የሆነ ብለህ ብታነሳ እውቀቱ የላቸው። አዲስ የሆነ generation ነው ያለው፣ አዲስ የሆነ ትውልድ ነው ያለው፣ ከዛ የራቀ ማለት ነው። ከኛ ጋር ሀገር ቤት ካለው ኢትዮጵያ ካለው ጋራ የምታወዳድረው አይደለም። ኢትዮጵያ ያለው አሁን ይሄን የሚያውቀዋል፣ ይሄኛው እየመጣበት ነው ደግሞ አይነቃም፣ የመደንዘዝ ነገር ውስጥ ነው የሚገባው። ይሄኛውንም የሚያውቀው የራሱንም የሚያውቀው በምንድን ነው ብትለኝ በመሄድ ነጭ ለብሶ ይሄዳል፣ ይዘምራል፣ ጧፍ ያበራል፣ ጥምቀት ይወጣል ይላል። በቃ ይሄ ስሜታዊ የሆኑት ነገሮች ላይ ትኩረት ሊያደርግ ይችላል። እዩን ስናምር ሊል ይችላል። ግጥም ብሎ ተሰብስቦ ሙሉ ቤተክርስቲያን የተደረገ ጉባኤ እንትን ብሎ እንዴት እንደምናምር በቃ የሆነ የአይን ምግብ የሆኑት ነገር ላይ ትኩረት ሊያደርግ ይችላል። የመንፈስ የሆነው ነገር ላይ ትኩረት ሲያደርግ ግን ስህተቶችን ሲያይ የሆነ ነገሮች ሲቀላቀሉ ሲያይ ነው ይነቃል። በካህናትም ብትመጣ ቆጣ ብለው የሚቀጡህ መንፈሳዊ ነገር ላይ ትኩረት የሚያደርጉ አባቶች ናቸው። ምንም ብታረግ ግዳቸው አይደለም። መንፈሳዊ ነገር ላይ ስትስት ሲያዩ ግን በቃ ነብር ይሆኑብሃል ማለት ነው። ስለዚህ አሁን እዚህ ያለው generation እና እኛ ጋር ያለው ልዩነቱ ምንድነው? የኛው ገና እየጀመረ ያለ ነው። ሲያስገባው አለሁ ነው የሚልህ። ቤተክርስቲያን ይሄዳል፣ ይጾማል፣ ያስቀድሳል፣ ምን ይጎልብኛል ብሎ ያስባል። ይሄ ሲመጣ አዎ እውነት ነው፣ ምን ችግር አለው share ብናረግ ሚና የሚለው ነገር ላይ አይደለም focus የሚያደርገው፣ like ምን ችግር አለው መተጋገዝ ምናምን ይላል። እንዲህ በግርድፉ ማለት ነው፣ በደብዛዛው ይገባለትና መጨረሻ ላይ ይደነዛል። በቃ ባለፈውም እንዳነሳ ነው ሁሉንም ነገር ሲሰጥ አሜን ብሎ መቀበል ይጀምራል። ልክ እንደዛ አሁን እዚህ ያሉት የደረሱበት stage ደግሞ ምንድነው ብትለኝ እኔ የማየው ምንድነው ብትለኝ በጣም በተጠና መልኩ በተለያዩ መጽሐፍት፣ በተለያዩ ሚዲያ፣ በተለያዩ የእውቀት ማስተላለፊያዎች በደንብ በቂ የሆነ እውቀት አላቸው በዚህ ጉዳይ ላይ። ልክ አንድ ሰው መጽሐፍ ቅዱስ እንዲህ ይላል ብሎ እያጣቀሰ እንደሚያሳምንህ በጾታ ግራ ገብነት ዙሪያ ደግሞ biological የሆኑ እንግዲህ የነሱ የሆኑ ሰዎች ያው አንዱ የሚጠቀሙበት ነገር ምንድነው false የሆነ ጥናት እና research ን በማስተላለፍም ጭምር ነው፣ ወይም ደግሞ የሚመስል research ን በማቅረብ ነው። አይ እንዲህ ይላል እኮ ይሄ እንዲህ ነው። ለምሳሌ rare የሆነ biological error የተፈጠረበትን ጥናት ይሄው ሰው እንዲህ ነው ሊል ይችላል። ያንን ወስዶ በደንብ በዚህ የበሰሉ ናቸው። የሚገርም ነገር በደንብ በቃ ያሳምነዋል። አጣቅሰው እንዲህ ነው እንዲህ ነው ብለው evidence ምናምን ብለው ያሳምነዋል። ለምን ብትል እነሱ የሚያምኑት proof በሚደረግ ነገር ነው። በቃ በላብራቶሪም በምንም በሚደረግ ነገር ነው። ከዛ ያን ለማድረግ ደግሞ አላማቸውም ስለሆነ በዛ ጉዳይ ላይ የተለየ ጥናት ነው አድርገው የሚያመጡት በተለያየ ነገር ማለት ነው። ልክ ሰው ከጦጣ ነው የመጣው የሚለው የተለያየ መላምት እንደሚቀርብበት ማለት ነው። እንደዛ አይነት ይዘውልህ ይመጣሉ። ስለዚህ አንተ በዛ ለማመን መጀመሪያ በሳይንሱ ማመን አለብህ። በሳይንሱ ለሚያምን ሰው አሃ ነው እንዴ ይልሃል ማለት ነው። ለምን ካልከኝ መሰረቱን ለቋል። ይሄ ሰው መጀመሪያ ላይ ከጦጣ ነው የመጣ የሚለውን ከመቀበሉ በፊት መጀመሪያ ላይ ይሄ ነገር ይሄን ያህል ሚሊዮን ዓመት ሆነው የሰው ልጅ አጥንት ተገኘ ይሄን ያህል ሚሊዮን ሲባል እሱን ካመነ መሰረታዊ የሆነውን የሃይማኖቱን አስተምህሮና በሃይማኖት የመሬት እድሜ ብለን የምናምነውን ክዷል ማለት ነው። ግን ይሄን አስታርቆ መሄድ ይጠይቃል። እና እዚህ ያሉት ሰዎች አዲስ ነገር መፍጠር ለነሱ ምንም ነው። በቃ እኔ እኮ እንዲህ ነኝ ይላል። ለምሳሌ ከመኪናው ጀርባ ላይ የኔ ውሻ gay ነው ብሎ ይለጥፋል። ውሻውን ማለት ነው የሱን። እና ለሱ ይሄ ነገር ብርቅ ነው፣ አዲስ ነገር እያስተዋወቀ ነው። እንዲያውም ይሄ ማህበራዊ ስሪት ካልክ እዚህ ጋር ነው የምትመጣው ስለሚያምኑበት ይሄ ማህበራዊ የነሱ ማህበራዊ ስሪታቸው ይሄን ይፈቅዳል። አዲስ ነገር በቃ ኦ እንዲህ ነኝ፣ ቅድም እንዳልከው እኔ በወንድ የተገለጥኩ ሴት ነኝ፣ እንደሚለው ማለት ነው። ይሄንን እኮ አንድ ሰው ነው መጀመሪያ ያለው። አንድ ሰው ሲለው ግን በዛ ሐሳብ የሚማረክ ሌላ ትውልድ ትፈጥራለህ። እዚች ላይ ያዝልኝ። አሁን ይሄ እኛ ጋር መነሻ የተደረገው ደግሞ እንዲህ አይነት ሐሳብ ሲመጣ የሚማረክ ትውልድ የሚፈጥር ሐሳብ ነው አሁን በመጽሐፍ መልክ እየገባ ያለው። ልክ ያ ከገባ በኋላ እንዳልከው በቃ ጾታ የሚለውም ጥያቄ ውስጥ ገባ። ጾታ የሚለው ጥያቄ ውስጥ ከገባ ሴቷ ወንዱ ብሎ ማውራት ያልከው ነገር በጣም ነው እንትን ያለኝ። በነገራችን ላይ አስቤው አላውቅም። እንዴት እናወራለን ስለ ወንዱ ተበደለ ሴቷ ተበደለች ልንል አንችልም። ስለዚህ ሴቷ ተበደለች ስትል አይ እሷ እኮ ብለህ ሙድ ትይዛለህ ማለት አይ በሴት የተገለጠች ወንድ ነች ልትል ትችላለህ። እንዲህ እንዲህ እንድንሆን ነው እንግዲህ እየሄደ ያለው። ሄደን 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 መጨረሻ የሆነውና ምን ልልህ ነው፣ አይቆምም። ነገ ደግሞ ነው ልክ አሁን ጾታ የሚዋልል ነገር ነው፣ ወንድም ሴትም የምትሆነው በፈረቃ ነው የሚል ሐሳብ የመጣው የማይቆም ስለሆነ ነው። ነገም አዲስ ነገር ከበራለት የሆነ ሰው በቃ like አይ እንዲህም እኮ ማለት እችላለሁ ካለ ይዞት ይወጣል አደባባይ፣ ገዢ ያገኛላ። ምክንያቱም ምንም ነገር ቢመጣ ሊቀበል የተዘጋጀ ሰው ስላለ ማለት ነው። አንተ እንዲህ አድናለሁ ይሄን ነገር እንዲህ አደርጋለሁ ብለህ እንዲህ እንዲህ አደርጋለሁ ብለህ አንተ ካመንክ ይሄ ሰው የሚሰማህ ሰው ማለት ነው የሚሰሙ በአጠቃላይ የመመዘን ሳይሆን wow ነው በቃ እንደዛ ነውና ይሄንንም እኛ ለአድማጭ ስናደርስ እኛ wow እንድትሉም አይደለም፣ ትንታኔ ለመስጠትም አይደለም፣ YouTube ላይም like እና subscribe እና ለማግኘትም አይደለም። ለሽቀላ ለምን አድርጋችሁም እንዳታስቡት። ለደንታችሁ ትላለህ አንተና ለደንታችሁ ልበል እኔም ለደንታችሁ ነው። ትውልድን የሚገድል ሐሳብ እየመጣብን ነው እና በምታምኑት ልክ ነውም ካላችሁ ልክ ነው ብላችሁ ሞግቱን ኑና እንደገና ደግሞ የምትሰሙ ደግሞ የሚገዳችሁ ደግሞ አይ ይሄ ነገር የትም አይደርስም ብላችሁ ዝም አትበሉ። ህግ እየሆነ ነው። ነገ ህግ ከሆነ በኋላ ወንድነትን የሚኮንን ነገር ህግ ሆኖ ይመጣልህና አንተ ወንድ ወንድ ስትጫወት በህግ ትከሰሳለህ ማለት ነው። ይሄ የወንድ ሚና ነው ስትል አይ ይሄ ምንድነው የሚባለው አግላይ የሆነ ሐሳብ ነው ትባልና በህግ ትጠየቅበታለህ። እስከ እስር ሁሉ የሚዳርግ ሆኖ ይመጣልሃል ማለት ነው። ልክ አዎ። ስለዚህ ጾታ አንድ ሰው ወንድ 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 አንድ ሴት ወንድ ነኝ ካለች፣ አንድ ሰው ደግሞ ሴት ነኝ ካለ አንተ እዚህ ሀገር አይደለህም ብለህ መከራከር እንደማትችለው ማለት ነው። ወደኛ የሚመጣው መጨረሻ ላይ ሚናህን ካለየ፣ በነገራችን ላይ እዚህ ጋር ስለ ሚና ሳነሳ መጀመሪያ የሚኮንነው የድሮ ህግ የድሮ ስርዓት ወደ ፌሚኒዝም ከመምጣቱ በፊት ሴቷን እኩልነት ብሎ ሲያወራ መጀመሪያ የሚኮንነው ልጅ ማሳደጓንም ጭምር ነው። የሚገርመው ነገር ልጅ አሳዳጊም ሆና ይላል። የቤቱን ጫና ምኑን ተሸክማ በዛ ላይ ልጅ አሳዳጊ ሆና ይልና መውለድን ልጅ ማሳደግን ይኮንናል። ስለዚህ ይሄም ወደዛ ነው የሚያመጣን። እኔ ምንድነው እዚህ ሀገር ምንድነው shocked ይላሉና በጣም ነው የገረመኝ። በቃ በቤተ ክርስቲያን ደረጃ ገብቶ ሳይ በምን ልክ ብንደነዝዝ ነው እንዲደፍረው ያስገቡት? በምን ልክ መጠየቅ ብናቆም ነው? በምን ልክ ደግሞ ፈሪ ብንሆን ነው? ብጠይቅ እንዲባላለው እንዲህ የሚመጣብኝ ነገር በጣም አስቸጋሪ ነገር ሆኗል። አሁን እንዲህ አይነት ሀሳቦችን ማንሳት በራሱ በዓለም ደረጃ በሚባል ልክና በጣም አደገኛ የሆነ ጉዳይም ስለሆነ ነው እንደዚህ ደጋግመን ደጋግመን የምናነሳው። እንግዲህ የጾታና ስርዓተ ጾታ ምንድናቸው ልዩነታቸውን በእኛ አውድም ተረድታችሁታል ብዬ አስባለሁ። እና እውነት ስርዓተ ጾታ የማህበራዊ ግንባታ ውጤት ነው ወይ?
አሁን እንግዲህ አብርሃም ይህንን መጽሐፍ ያዘጋጁ በዚህ መልክ እርስ በርስ የሚግባቡ በዚህ መልክ ካህናትን የሚያሰለጥኑ ትልልቅ የቤተክርስቲያናችን መምህራን በዚህ መልክ ጉዳዩን የሚረዱት ሰዎች ጋር እንዴት አድርገን ነው ከዚህ ቀጥሎ የመጡትን እነዛን ሁለት መጽሐፎች ላይ ልንግባባ የምንችለው? በጾታና በስርዓተ ጾታ ዙሪያ መግባባት ካልቻለን እነዛኞቹማ ምንም፣ ምክንያቱም
ኔትወርክ ተቋረጠብህ፣ ድምጽ ተቆራርጧል።
ስርዓተ ጾታው ትክክል አይደለም ብለው ስላመኑ ነው እኮ እነሱ ያንን transfer masculinity።
አንዴ
አዎ።
እሺ፣ ጀግናው ተቋርጧል። ኔትወርክ እንግዲህ እያስቸገረን ነው።
ተመልሽ
እሺ እሺ፣ ቀጥል።
አሁን ይህንን እንግዲህ ታዲያ የማነሳው ለምን መሰለክ፣ እነዛን ሁለቱ መጽሐፎችን አንስተን ስርጭታቸውም ሆነ ስልጠናቸውም እንዲቆም ብለናል። እነዛን ሁለቱ መጽሐፎች መነሻ አድርገው አሁን እየተሰጡ ያሉት ስልጠናዎች ምንድን ናቸው? ኦርቶዶክሳዊ ቤተሰብ ግንባታ፣ ኦርቶዶክሳዊ ትዳር፣ ስርዓተ ጾታ የሚባሉ ነገሮች ናቸው። እነዚህ ነገሮች
ኦርቶዶክሳዊ ወተት።
በጣም የሚገርም እኮ ነው። ከ6 ወር እስከ 7 ዓመት የሆኑ አዎ፣ ማንሳት በጣም እኮ የሚገርመው ከ6 ወር እስከ 7 ዓመት የሆኑ ህጻናት የሚጠጡት ኦርቶዶክሳዊ የሆነ የወተት አጠጣጥ ስርዓት በጣም የሚደንቅ ነገር ነው።
እሺ ላንሳው ብዬ ነው ለጨዋታው።
Anyways አንዳንድ ጊዜ ያው ለፈገግታ ያስፈልጋል።
Mute አድርጌ ልሳቅ። እሺ።
እነዛ ስልጠናዎች ታዲያ እነዛ ስልጠናዎች አይሰጡ ብለን ስንናገር፣ እነዛ መጽሐፍት አይሰራጩ ብለን ስንናገር፣ በመጀመሪያ ከዛ በፊት እዛ ማዕከል እዛ አካባቢ ያሉት መምህራን ጋር ከስርዓተ ጾታና ከጾታ አንጻር ያለውን ትርጉም ሳንግባባበት ከሆነ ምንም ዋጋ የለውም። እነዛ መጽሐፎችና ስልጠናዎች ማንሳት መጀመሪያ ስለ ስርዓተ ጾታ ከእነሱ ጋር ራሱ መሟገት አለብን። እንግዲህ እነሱ ይህን መጽሐፍ በዋናነት የሚያሰራጩት የተግባቡበት ትርጉም ይሄ ነው። ይህን ትርጉም ነው ደግሞ ይህንን ብያኔ ነው ደግሞ ለካህናቶች ተሰጥቷቸው ካህናቶች የሚያሰለጥኑት ወይም ደግሞ ለንስሐ ልጆቻቸው የሚያስተምሩት። ገብቷል። ለንስሐ ልጆቻቸው ይህንን ነገር ሲያስተምሩት ቆየ። ምክንያቱም ይሄ ከ2 ዓመት በፊት የታተመ መጽሐፍ ነው ወይም manual ነው፣ መመሪያ ነው። በዚህ መሰረት ሲሰራበት ነበር። አሁን ቀድመህ አንተ እንደጠቀስከው አሁን ላይ አብዛኛዎቹ መምህራን የራሳቸው አድርገውት ልክ አዲስ ነገር ያገኙ መስሏቸው ስለ ስርዓተ ጾታ ያስተምሩታል። ስርዓተ ጾታማ ዝም ብሎ ማህበረሰቡ የጫነው ነገር ነው። ወንድ ሴት፣ የሴት የወንድ የሚባል ነገር የለም። ተው ተው፣ ወልደ ገብርኤል ተው፣ ወልደ እንትና ተው፣ የሴት የወንድ የሚባል ነገር የለም። ይሄ ዝም ብሎ ስርዓቱ ያመጣው ጋርዮሽ ስርዓቱ ያመጣው ነገር ነው ትባላለህ። በዚህ አይነት አካሄድ እንዴት አድርገን ነው እነዛን ሁለቱ መጽሐፎችና ሶስተኛ ስልጠናውን የምናስቀረው? አይሆንም። ስለዚህ ይህንን ፈቃደኛ ከሆኑ አስቀምጠው ሁነኛ ሰው የሚያወያየን ሁነኛ ሰው አስቀምጠው ጊዜና ሰዓት ጊዜና ቦታ መድበው እንሟገትበት። እንደተማረ ሰው፣ logic እንደሚችል ሰው፣ reasoning እንደሚሰራ ሰው፣ አመክንዮ እንደሚሰራ ሰው፣ experience ኦቻችንን ልምዶቻችንን እንደ ሰውነታችን ትውፊት ባህሎች አሉን አይደል? እነሱን ይዘን ከምንም በላይ ግን ከምንም በላይ fundamental የሆነ መሰረታዊ የሆነ ጥርት ተደርጎ የተሰጠ መጽሐፍ ቅዱሳችን አለ። እሱን ይዘን እንመጣለን፣ እንሟገትበታለን። መሟገት ከፈለጉ ያው እኔ ዲፕሎማ ሽፍታ ነኝ፣ እነሱ ማስተርስ ዶክትሬት አላቸው። ምንም ችግር የለውም። በማቀው መጠን በማቀው ልክ ግን ለማስረዳት ለመሞገት ዝግጁ ነኝ። ይህንን ነገር በዚህ ጉዳይ ካልተስማማን ቀጣዩ ነገር ከንቱ ነው። ቀድሜ እንደጠቀስኩልህ ሴቶቹ ማለት ምዕራባውያኖቹ ሴትና ወንድ የሚባል የለም ብለዋል። አሁን ላይ ጾታ የሚባለው ነገር እንደ spectrum ነው የሚሉት ነገር አለ። ሰምታቸው ከሆነ ያው spectrum ን በነገራችን ላይ የሚጠቀሙት ለዛ ነው፣ የራሳቸው መለያ አድርገው ማለት ነው። Spectrum የ LGBTQ ባንዲራ አለ አይደለ?
Rainbow
እሱን የሚጠቀሙት እንደዛ ነው። ምክንያቱም ጾታ የምትለው ነገር እዚህ ጋርና እዚህ ጋር fixed አይደለም። በቃ ቢጫ ነው ስትለው በቢጫና በቀይ በ orange መካከል ሊሆን ይችላል። Pink ነው ስትለው በወይን ጠጅና በምናምን መካከል ሊሆን ይችላል። ያ ነገር እዚች ጋር የምትላት color እንዲህ ነች ብላ አትጠቅሳትም። Spectrum ላይ አስተውለው ከሆነ ማለት ነው። ቢጫ ነካው ብለህ በቢጫና በ orange መካከል ምናምን የሆነ definite color የለውም። እንደዛ ነው እነሱ ጾታ ነው የሚሉት። እና በእንደዚህ አይነት ትርጓሜ በእንደዚህ አይነት ብያኔ የምንመሰርተው ማህበረሰብ አይኖርም፣ የምንገነባው ሀገር አይኖርም።
ጥቁርና ነጭ የሚባል ነገር የለም ይሉሃል።
የለም። ግን መጽሐፍ ቅዱሳችን የሚናገረው ብዙ ፍጥረት እንደዚህ ጥቁርና ነጭ ተደርጎ ነው የተፈጠረው። ሰሜንና ደቡብ ዋልታ ማየት ትችላለህ። Positive charge እና negative charge ን ማየት ትችላለህ። Magnetic field ኦችን ማየት ትችላለህ። Magnetic energy ዎችን ማየት ትችላለህ። ብዙ ነገር ጥቁርና ነጭ ተደርጎ ቀንና ጨለማ ማየት ትችላለህ። ብዙ ነገር ሁለት አንጻራዊ ተቃራኒ የሚመስሉ ነገር ግን አንዳቸው ያለ አንዳቸው exist የማያደርጉ፣ ጨለማ ያለ ብርሃን ብርሃን ነው እንደማትለው፣ ብርሃንም ያለ ጨለማ ጨለማ ነው እንደማትለው፣ ሰሜን ዋልታን ያለ ደቡብ ዋልታ ሰሜን ዋልታ ነው እንደማትለው፣ ደቡብ ዋልታ በሌለበት ሰሜን ዋልታ አለ እንደማትለው፣ positive charge በሌለበት negative charge አለ እንደማትለው፣ አንዱ ሲገኝ የሌላኛውን ያስገኛል፣ አንዱ ሲገኝ ሌላኛው ይገኛል። አንዱ ጠፋ ማለት ሌላኛው existence የለውም፣ ህልውና የለውም። የወንድና የሴት ጾታም እንደዛው መሰረታዊ ነው፣ fundamental ነው። ይሄ ደግሞ መጽሐፍ ቅዱሳዊ ነው፣ ተፈጥሯዊ ነው። በብዙ ነገር ልናስረዳው፣ ልናወራው፣ ልንሟገትበት እንችላለን። እና መጨረሻ ላይ እንደው ማጠቃለል የምፈልገው ይሄ ነገር በጣም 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 በትኩረት ልናየው የሚገባ ነው። አድማጮቻችን፣ ተመልካቾቻችን ትኩረት ይስጡበት። ይሄን ነገር ቀላል ነገር አይደለም። አይ ተው አንተ ብዙ የሚያስጨንቀን የሚያሳስበን ነገር ጉዳይ አለ ልትሉ ትችላላችሁ። ምንም ችግር የለውም። እኔ የእናንተ የሚያሳስባችሁን ጉዳይ እኔ አልወስነው። ነገር ግን ይሄ በጣም critical issue ነው በአሁን ሰዓት፣ በተለይ በአሁን ሰዓት ልጆቻችን ነገ እያደጉ ሲመጡ "Dad፣ እሱ እኮ በእናንተ ጊዜ ቀረ፣ አሁን እኮ ወንድና ሴት የለም እኮ፣ አሁን አንተ ወንድ ነው የምትለኛ፣ ካካካካ እኔ እኮ ወንድ አይደለሁም dad፣ ተሸውደሃል፣ I'm gender fluid" ይልሃል ልጅ ነገ አድጎ። ገብቶሃል? ዛሬ ልጆቻችን ላይ የሚሰራውን ስራ ማስተካከል አለብን። ያውም ደግሞ በቤተክርስቲያን፣ ያውም ደግሞ እውነትን በምትናገር ቤተክርስቲያን አካባቢ ያመናቸው መምህራን ተሳስተውም ሊሆን ይችላል። እንደዚህ አይነት ነገር ሲጽፉ ማስተካከል ማረም ያስፈልጋል። እነዛን ሁለቱ መጽሐፎች ሲያሰለቹኝ ወደዚህኛውም ስመጣ በፊትም የነበረ ነገር ስለሆነ ነው ይህንን ነገር ማንሳት የፈለኩትና ስርዓተ ጾታ የሚባለው ነገር gender social construct አይደለም። ማህበረሰብ ያመጣው የፈረጀው ጉዳይ አይደለም። ማህበረሰብ ፈረጀው ካላችሁ ነገ ከነገ ወዲያ ጾታንም ማህበረሰብ ፈረጀው ማለታችሁ አይቀርም። ያ ደግሞ ትልቅ ስህተት ይፈጠራል። ምክንያቱም ጾታን የፈጠረ አባታችን አምላካችን ነው። በዛ በጾታችን ልንጫወተው ላለን ሚና ደግሞ ትጥቅ የሰጠን እሱ አምላካችን አባታችን ነው። ያ ትጥቅ ላለን ግዴታ ላለብን ኃላፊነት ግብአት እንዲሆን፣ ሎጂስቲክ እንዲሆን የተሰጠን ነገር ነው። ሎጂስቲክ እንዲሆን የተሰጠን ነው። አንድ ምሳሌ ልጨምርልህ እዚህ ጋር። አንድ ወታደርና አንድ ገበሬ ቢኖሩ ወታደሩ ወደ ውትድርና ወደ ጦር ሜዳው ሲሄድ ምንድን ነው የሚሰጠው? መጀመሪያ ስልጠና ይሰጥናል። ከዛ መሳሪያ ይሰጠዋል። ከዛ ቦምብ፣ ጥይት ይታጠቃል፣ ሳንጃ ይታጠቃል። ያን ታጥቆ ወደ ጦር ሜዳው ይሄዳል። ገበሬ ወደ እርሻው ሲሄድ ሞፈር ቀንበር ይሰጠዋል፣ በሬ ይሰጠዋል፣ ወደ እርሻው ይሄዳል። ነገር ግን አይ ገበሬን ማን ነው ወደ እርሻው ገበሬን ወደ እርሻው ሲሄድ ማን ነው ሞፈርና ቀንበር ያስታጠቀው? ይሄ እኮ social construct ነው። እና እንትና ወታደሩ ወደ እርሻ መሄድ ትችላለህ አንተ ራስህ። ለምን አልታጠቅኩም እኮ፣ ማን ነው ትጥቅ ያለ? እሱ social construct ነው። ማህበረሰቡ ነው የጫነብህ የሚባል ነገር የለም። እዛ ልትሰራው ላለህ ነገር ሎጂስቲክ ያስፈልጋል። እነዛ ሎጂስቲኮች ያንን ግዴታ የምትወጣባቸው ናቸው። የወንድ ሚና የሴት ሚና ስንል ሎጂስቲክ አላቸው። Without those logistic እነዛ ሚናዎች መወጣት አንችልም። ሚናዎቹን ስንቀያየራቸው ሎጂስቲክ የለንም። ስለዚህ የገበሬው እርሻ ላይ ወታደሩን ብታሰማራው ያው በመሳሪያውም ቢሆን እንደ ነገሩ አድርጎ ሊቆፍሩ ይችላል። ግን እንደ ገበሬው አድርጎ አያርሰውም። ገበሬው ሞፈርና ቀንበር ይዞ ጦር ሜዳ ቢሄድ ያው እንደ ነገሩ የሞት ሞቱን ሊታገል ይችላል። በተረፈ ግን እንደ ወታደሩ መከላከል መጠበቅ አይችልም። See፣ ሚናዎቹን ለመወጣት ከኋላ backup የተደረጉበት ሎጂስቲክ አለ። የወንድ ሚና ስንል ሚናውን ለመወጣት ወንዱ የተሰጠው ሎጂስቲክ አለ፣ አቅርቦት አለው። ጸጋችን መክሊታችን የምንለው ነገር ማለት ነው። ከዚህ በፊት የሚያነሳ ነው። ሴቷም እንደዛው ሎጂስቲክ አላት። Without those logistic ግን በቃ የጨረባ ተስካር ማድረግ ነው ስራውን። እዛ ቦታ ውጤታማ አይሆኑም። እነሱም ደግሞ ከተፈጥሯዊ excellence ኣቸው ልህቀታቸው ይወርዳሉ። በተፈጥሮ excellence ላይ ሊደርሱበት የሚችሉትን ተግባር አጉል አጉል አድርገሃቸው ከዛ excellence ኣቸው ይወርዳሉ። ያንን ነው ማለት የፈለግኩት። እንግዲህ ያው ሌላ ጊዜም ጨምረን እንወያይበታለን። ለዛሬ ግን ጾታዊ ስርዓተ ጾታ ወይም የጾታ ሚና የሚባለው ነገር ማህበረሰብ የፈጠረው የጫነው የፈረደው ነገር አይደለም። ይልቅስ ከተፈጥሯችን ከጾታችን የተነሳ የምንሰራቸው ተፈጥሯዊ ኃላፊነቶች፣ ግዴታዎች ናቸው። ጾታም እንደዛው ማህበረሰብ የጫነው አይደለም፣ ከአባታችን ከአምላካችን የተሰጠን ነው። ጾታዊ ሚናን ወይም ስርዓተ ጾታን ወይም gender የሚባለውን ነገር ከጾታ የተነሳ አይደለም ማህበረሰብ ነው የጫነው ካልን ዛሬ ነገ ከነገ ወዲያም ጾታን ከአባታችን የተሰጠን አይደለም፣ ማህበረሰቡ የጫነብን ነው። ስንወለድ ወንድ ስለተባልን ብቻ ወንድ ሆነን አደግን እንጂ እኛ በወንድ ውስጥ የተገለጠ ሴት ልንሆን እንችላለን፣ ወይም ከሁለቱም አንዱም ላንሆን እንችላለን፣ ወይም በሁለቱ መካከልም ልንዋልል የምንችል ነን እያልን ወደ ክህደት ያስገባናል። በተለይ ደግሞ ይሄ ከቤተክርስቲያን መሆኑ ተገቢ አይደለም። የሚመለከታቸውን አካላቶች የምትችሉ ሰዎች አገናኙን። እነዚህን ነገሮች ቁጭ ብለን በግልጽ ልንሟገትባቸው እንችላለን፣ ልንነጋገርባቸው እንችላለን። የመሸናነፍና የበላይነት የማሳየት ሌላም ሌላም ስማችን የማሳጣት ነገር አይደለም። ስለ ትውልዳችን፣ ስለ ሀገራችን፣ ስለ ቤተክርስቲያናችን፣ ስለ ልጆቻችን የሚገደን ስለሆነ ነው። ያው እምቢ ካሉ እነዛ ሰዎች ግን ምንም ማድረግ አንችልም። ያው እኛ ስራችንን እየሰራን እንቀጥላለን። ይሄ ነው የምንጨምርልህ አብርሃም።
እውነት ነው። ምንም የፉክክርም ምንም አይደለም። በቃ አይ ተሳስተናል፣ ይቅርታ ይወጣል፣ ተስተካክሎ ይታተማል፣ እንወያይበታለን የሚል ነገር ነው የምንጠብቀው። እና ደግሞ ቀናነታቸው ብዙ ነገርን ይለውጣል፣ ትውልድን እንደሚገድል ደግሞ ከኛ ከምናቀርበው ደግሞ ይረዱታል ብዬ አስባለሁ። ከዛ ውጭ ግን እንደ ማሳጣትም ከሌ እንዲያረገ እንዲያለ ለማለትም አይደለም። የተቃና መንገድ እንዲሄድ ነው። ቤተክርስቲያናችንም ደግሞ ከልጆቿ ተራ ከምንባል ከኛ ከአባላት የተለያዩ ሀሳቦችንም የመቀበልም እድሎች እንዲፈጠሩም ነው እየጠየቅን ያለ ነው እንጂ እንግዲህ ያው በገባን መጠን ነው። ምንም ሊቃውንትም ሊቅም ሆነን አይደለም ይሄን እያቀረብን ያለ ነው። ግን አንድ ያልገባው ተማሪ እዚች ጋ teacher ዬ አልገባኝም እንደሚለው አድርጋችሁ እንድትረዱልን ነው። እኛ ደግሞ እዚች ጋ ያለችው ነገር እንዲህ እንዲህ አታመጣም ወይ ነው እያልን ያለ ነው። ስለዚህ መልስ እንጠብቃለን። ምናልባት በዚህ ጉዳይ ደግሞ የሚቀላቀሉን መምህራንና ሌሎች የቤተክርስቲያንም ሰዎች ይኖራሉ ብዬ አስባለሁ። እነሱ ደግሞ ሲያነሱት የበለጠ ጥያቄው ሊደርስ ይችላል። እስካሁን ባለኝ መረጃ ግን ምንም ቦታ እንዳልሰጡት፣ የቀረቡትም ማመልከቻ የገቡትም ነገሮችንም እንዳላዩአቸው ነው መረጃው ያለኝ። እንግዲህ ብዙ ጊዜ ምንድነው አንድ የምንሳሳተው ነገር ምንድነው? ጥያቄ በሚቀርብ ጊዜ አንድ ሰውም ቢሆን ቢጠይቅ ያን ጥያቄ አክብረን መመለስ መልመድ አለብን። ይሄ እንግዲህ ጥሩ የሆነ ስነ ምግባር ነው። አባታችንም የሚያዘን ጉዳይ ነው። አንድ ነፍስ ነው እንግዲህ አንድ ነፍስ ስትድን በሰማይ ያለውን ደስታ ይላል መጽሐፉና በመላእክት ዓለም ማለት ነው። አሁንም ደግሞ አንድ ጥያቄ አንድ ሰው ይዞ ሲመጣ ይሄ ነገር ምንድን ነው? አንድ ሰው ነው ዓለምን የሚቀይረው፣ አንድ ሰው ነው ማህበረሰብን የሚቀይረው። ይሄንን ማመን መቻል አለብን። እንግዲህ ንቀውን ነው ብለን እንኳን ማሰብ ይከብደናል። እግዚአብሔር በፈቀደ ግን ያዩታል ብለን እናስባለን። እውነታው ግን እስካሁን ድረስ ቪዲዮንም ያዩት እንዳሉ እገምታለሁ። በነገራችን ላይ ወደ 40% 48% ገደማ ግማሹ percent ያው subscribe ሳያደርግ የሚመለከት ተመልካች ነው ያለንና ከዛ ውስጥ ይኖራሉ የሚል ግምት ይኖረኛል እኔ እንዲደርሳቸውም ደግሞ ስለላክንም link ኦችን። ባጭሩ ግን ምንም አይነት መልስ እየተሰጠ አይደለም። አደገኛ ነገር ነው። ሳይረፍድ እንድረስበት፣ እናቁመው የሁል ጊዜ መልእክታችን ነው። እንግዲህ ወደ ማጠቃለያው ደርሰናል። ሄኖክ ማጠቃለያ ነው የምትሰጠን የሚሆነው። በእኔ በኩል ያለኝን ሀሳብም ጥያቄም ጨርሻለሁ። አንተ በመጨረሻ ጠቅለል አድርገህ የዛሬውን ውሎ የምታስተላልፈውን አስተላልፍና መርሃ ግብራችንን እንዘጋለን።
መልካም። እግዚአብሔር አምላክ ሰውን ወንድና ሴት አድርጎ ፈጠረው ይላል። ሰውን ፈጠረ፣ በኋላም ደግሞ ሰውን ወንድና ሴት አድርጎ ፈጠረው ይላል። እዛው ላይ እንግዲህ መጽሐፉ ላይ ማለት ነው። ወንድና ሴት አድርጎ ከፈጠረን ወንድነታችን በእኛ ሰውነት ውስጥ ያለ ለእኛ የተሰጠን ግዳጅ የምንወጣበት ነው፣ የምንገለጥበት ነው፣ ባህሪያችን ነው። ባለፈው እንዳልነው ባህሪ ነው ብለናል አይደለ? ሴትነትም እንደዛው ባህሪ ነው። አንዲት ሴት ልጅ ሴትነቷን ከገበያ አልገዛችውም፣ ልትመጻደቅበትም አይደለም የተሰጣት። ወንዱም እንደዛው ወንድነትን ከገበያ በራሱ ልፋት ጥረት አላመጣውም፣ ሊመጻደቅበትም አልተሰጠውም። ማንም በምንም ባለው ነገር ላይ ሊመጻደቅ አይችልም። ያለው የሱ ስላልሆነ ያለን የኛ አይደለም፣ የተሰጠን ነው። በተሰጠ ነገር ላይ አትመጻደቅም፣ ሊወሰድብህ ይችላልና ማለት ነው። አይደለም እንዴ? ስለዚህ ለምንድን ነው የተሰጠን ብለን እንድናስብ እንድንመረምር እፈልጋለሁ። ሴትነት ወንድነታችን ሴትነታችን ለምንድን ነው የተሰጠን? ተፈጥሯዊ ግዴታ አለ። አባታችን የሰጠን ዓላማ፣ የምንኖርበት ዓላማ አለ። ለነዛ ተሰጥቶናል። እነዛን እንፈጽምበት ዘንድ ተሰጥቶናል። እነዛን ነገሮች እነዛን ተልእኮዎች ስንፈጽምባቸው ግን አሁን ላይ ሰዎች የሚያሳስቱ ምንድን ነው? ልክ እንደ ዘመናዊ እንደ ጊዜ ያመጣሽ ግኝት እውቀት ተብሎ ማለት ነው ተብሎ ያ ከተፈጥሯችን ከጾታችን ተነስቶ የምንወጣው ሚና፣ የምንጫወተው ሚና፣ የምንገባበት ተልእኮ በሙሉ ማህበረሰቡ የጫነው ነው የሚሉ ሰዎች በዝተዋል። ይህን ደግሞ ከ secular ዓለሙ ከተራው ከዓለሙ ብቻ ሳይሆን ከመንፈሳዊ ቦታዎችም ከቤተክርስቲያናችን ጭምር ያሉ መምህራን ናቸውና ለምን ብለን ጥያቄ እንድናነሳ እፈልጋለሁ። ለምን ብላችሁ ጠይቁ። ምክንያቱም ጾታዊ ሚናዎች ስርዓት ወይም ደግሞ ስርዓተ ጾታ የሚባለው ወይም ደግሞ በእንግሊዝኛው gender የሚባለው ነገር social construct ነው ከተባለ፣ ማህበረሰብ የጫነብን ነው ከተባለ፣ ከምዕራባውያን trend የምንማረው፣ ከነሱ ዝንባሌ፣ ከነሱ አያያዝ የምንማረው ነገር እነሱም ትላንትና እንደዚህ አድርጎ አስነስቷቸው ነበር። በ70ዎቹ አካባቢ ጾታ ወይም ስርዓተ ጾታ ወይም gender social construct ነው፣ ማህበረሰብ የጫነው ነው ብለው ተነስተው ነበር። ተሰሚነት አግኝተው ትምህርት ስርዓት ውስጥም ጭምር አስገብተው ረጅም ጊዜ ቆይተውበታል። ነገር ግን 40 ዓመት አላሻገራቸውም። ከ40 ዓመት በኋላ እሱን ደግሞ የሚውጥ እሱን ደግሞ የሚበላ ሌላ ነገር መጥቷል። እሱ ደግሞ ምንድን ነው? ስርዓተ ጾታ አይደለም፣ ጾታ ራሱ የለም የሚል ደግሞ አዲስ ርዕዮት፣ አዲስ አስተያየት፣ አዲስ እውቀት ተብሎ መጥቷል። ይሄ አሁን እኛ ጋር ያለው ወደዛ የሚያደርሰን ነው። አሁን የጀመረው ስርዓተ ጾታ ማህበረሰብ የጫነው ማህበረሰብ የፈረጀው ነው ካሉን እነሱ የደረሱበት ከድጥ ወደ ማጥ የሆነው slippery slope ወደ ሆነው ያስገባናል። እሱም ምንድን ነው? ዛሬ ስርዓተ ጾታን እንክደዋለን፣ ጾታዊ ሚና የለም ብለን እንክዳለን። ነገ ከነገ ወዲያ ልጆቻችን ደግሞ ሲደርሱ አይ daddy ጾታ እኮ የለም፣ አሁን ወንድና ሴት የምትለው እኮ ዝም ብሎ ምናባዊ ነው፣ እዚህ አየር ላይ ነው ያለው ምናባዊ ነው እንጂ ወንድና ሴት የሚባል ነገር የለም። ለምሳሌ እኔም ብታይኝ ወንድም ሴትም አይደለሁም። ጠዋት ሴት ነገር መሆን አምሮኝ ነበር፣ ከሰዓት ወንድ ነገር መሆን እፈልጋለሁ። Gender fluid ነኝ። ልጄንም ደግሞ ወንድ ብለህ እንዳትጠራብኝ፣ ሴትም ብለህ እንዳትጠራው፣ ራሱ ራሱን ሲያድግ እንዲወስን የፈለገውን እንዲሆን እመርጣለሁ። Identify የሚያደርገው የፈለገውን እንዲሆን እመርጣለሁ እንጂ እኔ ልጄን ወንድም ሴትም አልለውም የሚል ትውልድ ላይ እንደርሳለን። ስለዚህ ያ slippery slope ነው፣ የሚያድጥ ነው፣ ከድጥ ወደ ማጥ የሚወስደን ነገር ነው የምለው። በጣም አመሰግናለሁ እንግዲህ ለነበረን ነገር አብርሃም።
እሺ ጀግናው፣ እንግዲህ የነበረንን የዛሬን በዚሁ እናጠናቅቃለን። እንግዲህ እዚህ ሰዓት ያደረሰን አምላካችን አባታችን እግዚአብሔር የተመሰገነ ይሁን። በሌላ ጊዜ በሌላ ርዕስ የምንመጣ ይሆናል። እንግዲህ ይህንን ጉዳይ እኔ ብዙ ጊዜ ተናግሬ አላቅም። እንዲዳረስ share አድርጉ ምናምን ስል ለሌላ ነገር ስለሚመስል ይከብደኛልና ጉዳዩ ግን አንገብጋቢ ስለሆነ አሁንም እለዋለሁ፣ ለትውልድ የምታስቡ ይሄ ጉዳይ የሚመለከታቸው አካላት እንዲደርስ ቪዲዮውን share፣ like እና subscribe እያደረጋችሁ ለማድረስ ሞክሩ። ሁላችንንም የሚገደን ጉዳይ ነው ብዬ አምናለሁ። ለነበረን ጊዜ ሁሉ አምላካችን የተመሰገነ ይሁን። መልካም ጊዜ፣ ደህና እደሩ፣ ደህና ዋሉ። ሁላችሁም በያላችሁበት።